አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ አሜሪካ የኢትዮጵያ መከላከያ ሰራዊት ለቆ መውጣትን ተቃወመች። የሶማሌላንዱ ስምምነት እንዲሰረዝ ጥረት እያደረገች እንደሆነም አሳውቃለች። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም በጉዳዩ ላይ ፕሬዝደንቱን አነጋግሯል። ዝርዝሩን ይዘናል። የወታደራዊ አዛዡ የቀብር ስነ ስርዓት ተፈጸመም። ይህ በእንዲህ እንዳለ የፋኖ ኃይሎች ለኦሮሞ ሕዝብ ያሉትን ጥሪ ሲያስተላልፉ ሰምቷል። በአማራ ክልል በከተሞች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። ይህን የተመለከተ ዝርዝር መረጃም ተዘጋጅቷል። የምክክር ኮሚሽኑን አጣጣሉብን አሉ የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ። የክልሉ መንግስት 10ኛ ዙርም ቢሆን እደራደራለሁ ሲል፣ የኦሮሞ ነጻነት ሰራዊት ደግሞ በተለያዩ አካባቢዎች ውጊያዎችን ስለመክፈቱ አሳውቋል። ተጨማሪውን ይዘናል። የመከላከያ ሰራዊቱ የፋኖ ኃይሎችን ሀሰተኛ የብር ኖት በማሰራጨት ከሰሰም። በቅርቡ የብልጽግናው መንግስት ከ1 ቢሊዮን ብር በላይ ገንዘብ አትሞ ወደ አማራ ክልል ማሰራጨቱን አሳውቆ ነበር። ሌላኛው መረጃችን ነው። የህዳሴው ግድብ ኮንትራክተሮች ማስፈራሪያ ደረሳቸው። ግንባታውን አቋርጣችሁ ውጡ እንደተባሉም ገልጿል። እንቃኘዋለን። አሜሪካ ይፈጽማል በተባለው የተኩስ አቁም ስምምነት ዙሪያም እስራኤልን እየጠበቀች ስለመሆኑ ይፋ አደረገች። በሌላ ዜና በቀይ ባህርና በህንድ ውቅያኖስ ስድስት ጥቃቶች መፈጸማቸው ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የወታደራዊ አዛዡ የቀብር ስነ ስርዓት ተፈጸመም። ይህ በእንዲህ እንዳለ የፋኖ ኃይሎች ለኦሮሞ ህዝብ ያሉትን ጥሪ ሲያስተላልፉ ተሰምቷል። በአማራ ክልል በከተሞች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። በክልሉ እየተደረገ ባለው ውጊያ በየቀኑ የሚገደሉ ሰላማዊ ዜጎችና ተፋላሚዎች ቁጥር ከፍተኛ እንደሆነ የሚታወቅ ሲሆን፣ የብልጽግናው አመራሮችና ወታደራዊ አዛዦች ግድያም ከጊዜ ወደ ጊዜ እየጨመረ ነው። ትናንት የሰሜን ሸዋ ዞን ብልጽግና ይፋ ባደረገው መረጃም በዞኑ የኤፍራታና ግድም ወረዳ ዋና አስተዳዳሪ መገደላቸውን ገልጾ ነበር። ዞኑ በይፋዊ መግለጫው አቶ አልበዛ ደፍራሽ የተባሉት ዋና አስተዳዳሪ የተገደሉት ጽንፈኛ ሲል የጠቀሳቸው ታጣቂ ኃይሎች አማካኝነት ሲሆን፣ በምሽት ወደ መኖሪያቸው በመግባት ገድለዋቸዋል ሲልም አክሏል። ሌላኛው ይፋዊ መግለጫውን ያወጣው ደግሞ በደቡብ ኢትዮጵያ የጋሞ ዞን ዲታ ወረዳ አስተዳደር ነው። አስተዳደሩ የአካባቢው ተወላጅ የነበሩ ወታደራዊ አመራር በውጊያ ወቅት መገደላቸውን አንስቶም ትናንት የቀብር ስነስርዓታቸው መፈጸሙንም አክሏል። ሻለቃ አግደው አድዮ የተባሉት የኮማንዶች አመራር ልዩ ኮማንዶ አሰልጣኝና መምህር እንደዚሁም አዛዥ እንደነበሩ የሚጠቅሰው መግለጫውም ውድ ልጃችንን አጣን ሲልም ይቀጥላል። የተገደሉበትን ልዩ ስፍራ ግን በመግለጫው ላይ አላካተተም። አገዛዙ የሀገሪቱን ሰራዊት ኮማንዶዎችን በዋናነት አሰማርቶ እየተዋጋ የሚገኘው በሰሜን ሸዋ ቆላማ አካባቢዎች እንደሆነ የሚታወቅ ቢሆንም፣ አመራሩ በዚህ ቀጠና ስለመገደላቸው ግን እስካሁን የተረጋገጠ ነገር የለም። የወታደራዊ አመራሮች ግድያና ጉዳት በሚስጥር እንዲያዝ ማድረግ የተለመደ አሰራር ቢሆንም፣ ከዚህ በተቃራኒ የአዛዦች ቀብር በሚፈጸምባቸው የትውልድ ቀያቸው የሚሰራጩ መረጃዎች ግን አልፎ አልፎ እየወጡም ናቸው። ይህ በእንዲህ እንዳለ በአማራ ክልል በተለያዩ ከተሞች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ሲሆን፣ በቅርቡ ወደ ክልሉ የገቡት በርካታ የመንግስት ኃይሎች የፋኖ ኃይሎች ይገኙባቸዋል ወደ አሏቸው ስፍራዎች በመጓዝ ጥቃቶችን መክፈታቸውን ተከትሎም የተቀሰቀሱ የተኩስ ልውውጦችም አሉ። ትናንት በጎጃም ሰከላ ወረዳ ግሽ አባይ ከተማና አበስገን መገንጠያም፣ በአቸፈር ዱር ቤቴና ሊበን ከተሞች የተደረጉት ውጊያዎችም በርካታ ጉዳትን ያስተናገዱ ናቸው። በምስራቅ ጎጃሟ ቢቸና አቅራቢያም፣ በአዊ ዞን አዲስ ቅዳም ቅርብ ርቀት ላይም የደፈጣ ጥቃቶች ተፈጽሟል። በሰሜን ሸዋ አጣዬ እንደገና ውጊያ ተቀስቅሶ ለ2 ቀናት ሞቅ ጋብ እያለ ቀጥሏል። ጎንደር ቀጠናም አርባያ በለሳ የመከላከያ ሰራዊቱ ካምፕ ላይ ጥቃት ሲፈጸም፣ በደቡብ ጎንደር ያለው የትራንስፖርት እንቅስቃሴን በከፊል እንደተገደበ ነው። የአስቸኳይ ጊዜ አዋጁ እየተገባደደ በሚገኝበት የአማራ ክልል ከፍተኛ ሰብአዊና ቁሳዊ ጉዳትን እያስከተለ ያለው ጦርነትን ለማጠናከር ይረዳው ዘንድ የብልጽግናው መንግስት አሁንም ሰራዊቱን እያስገባ ነው። በቅርቡ ደግሞ በርካታ የኦሮሚያ ክልል አካባቢዎች ላይ አፈሳና ምልመላዎችን በማድረግ ወደ ማሰልጠኛዎች እያስገባ እንደሆነ ተስተውሏል።
ከዚህ ጋር በተያያዘም የፋኖ የጎንደርና የጎጃም አመራሮች ለኦሮሞ ሕዝብ ያሉትን ጥሪ ሲያቀርቡ ተደምጧል። የብልጽግናው መንግስት ጥቂት ጥቅመኞች ከሌሎች ኢትዮጵያውያን እኩል ጦርነት የከፈቱበት የኦሮሞ ሕዝብና ወጣትን በስሙ እየነገዱ ለመጠቀም ጥረት እያደረጉ ነው። ይህን አይሆንም እንዲል እንጠይቃለን ያሉት የጎንደር ፋኖ አመራሩ ሀብቴ ወልዴና የጎጃም ፋኖ ቃል አቀባዩ ማርሸት ፀሐዩ ናቸው።
ህዝብና ህዝብ አብሮ ነው የሚቀጥለው፣ ይኖራል። ህዝብ ነዋሪ ነው ምንጊዜም ማለት ምንጊዜም። መንግስት ግን ፈራሽ ነው፣ ይፈርሳል፣ ይቀየራል። የአማራ ህዝብ መጣ አይነት ነገር መቀስቀሻ ዘዴዎችን እየተጠቀሙ የኦሮሞን ህዝብ ያልሆነ ትርጉም በመስጠት ዛሬም ወደ ጦርነት ክተት ዝመት እያሉ ሲሰብኩት ይውላሉና ይሄ ትክክል አይደለም። እንደ ህዝብ መቆም አለብን። ነገ አብረን የምንኖር ሰዎች፣ ነገ አብረን ምንበላ የምንጠጣ ሰዎች፣ ተዋልደን ተካብደን የምንኖር ሰዎች ዛሬ ግን ምናልባት በትንሽ ወዳደሮች፣ በስልጣን ጥመኞች አላስፈላጊ መስዋዕት መክፈል አለብን ብለን አናምንም እና በእኛ እምነት አሁንም የኦሮሞ ህዝብ ቆም ብሎ ሊያይ ይገባል። ለምን ማለት መቻል አለበት።
የኦሮሞ ህዝብ ሊያውቅባቸው ይገባል። ለኦሮሞ ህዝብ የሚቆረቆረው ኦሮሞን የሚያታግለውን ድርጅት ሀሳብ በመቀበል በመቀላቀል ከወዲሁ የጫካ ትግል እንዲጀምር ጥሪ እናቀርባለን። ከዚያ ውጪ በኦሮሞ ህዝብ ስም የሚሸቅጡ ነጋዴዎች ዛሬም ድረስ ኦሮሞን ከአማራ ለማጋጨት ግልጽ ጭፍጨፋ ጥሪ፣ ግልጽ አዋጅ እያወጁ ስለሆነ ከወዲሁ አስቸኳይ ጥንቃቄ እንዲያደርጉ መልእክቴን ለማሳሰብ ፈልጋለሁ።
በሌላ ዜና በጎንደር ከተማ በራሪ ወረቀቶች ተበትነው አድረዋል። በወረቀቶቹ ላይ የሰፈረው መልእክትም የጎንደር ከተማ አቅራቢያ የፋኖ ኃይሎች መድረሳቸውን ይገልጽናም በየትኛውም ሰዓት ልንገባ ስለምንችል ነዋሪዎች ይዘጋጁ የሚል ነው። ከወራት በፊት በአዲስ አበባ የተገደሉትን እነ ናሁሰናይን የተመለከተ መርሃ ግብር በከተማ መዘጋጀቱም ነው የተሰማው። አሜሪካ የኢትዮጵያ የመከላከያ ሰራዊት ለቆ መውጣት ተቃወመች። የሶማሌላንዱ ስምምነት እንዲሰረዝ ጥረት እያደረገች እንደሆነም አሳውቃለች። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጉዳዩ ላይ ፕሬዝደንቱን አነጋግሯል። ባሳለፍነው አረብ ነበር የፕሬዝደንት ሀሰን ሼክ መሐመድ የደህንነት አማካሪም በሶማሊያ በአትሚስ ስርም ይሁን በሁለቱ ሀገራት ስምምነት መሰረት ወደ ሶማሊያ ገብቶ የነበረው የኢትዮጵያ ሰራዊት በ6 ወራት ውስጥ ሙሉ በሙሉ እንዲወጣ ወስነናል ያሉት። በማግስቱ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ሶማሊያው ፕሬዚደንት ሀሰን ሼክ መሐመድ ደውሏል። ሶማሊያ የኢትዮጵያ የመከላከያ ሰራዊት ከሰላም ማስከበር ተልዕኮ ለማስወጣት መወሰኗን በአዎንታ እንደማይመለከቱትም ነግሯቸዋል። አንቶኒ ብሊንከን ኢትዮጵያና ሶማሊያ መካከል እየተካረረ ያለው ውዝግብ መርገብ እንዳለበት ፍላጎታቸው መሆኑንም አስረድቷል። ብሊንከን ለፕሬዚደንት ሀሰን ሼክ መሐመድ የኢትዮጵያ ጦር ከሶማሊያ ማውጣትም ሆነም በሁለቱ ሀገሮች መካከል የሚኖር መካረር በአጠቃላይ በቀጠናው የከፋ አለመረጋጋትን የሚፈጥር ነው የሚል ስጋታቸውን አስቀምጧል። የኢትዮጵያ ጦር የሶማሊያ ቆይታ በሶማሊያ መንግስት ይሁንታ የሚወሰን ቢሆንም በአሜሪካ በኩል የኢትዮጵያ መውጣትን ተከትሎ አልሻባብ ዳግም ሊያንሰራራና የሶማሊያ መንግስትን አጣብቂኝ ውስጥ ሊከተው ይችላል የሚል ስጋት አለም። ብሊንከንና ፕሬዚደንቱ የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች የመስክ ቢሮ በሶማሊያ የሚቀጥልበት መንገድ ላይም ተወያይቷል። ሶማሊያ ከሳምንታት በፊት የተባበሩት መንግስታት ድርጅት የፖለቲካ ቢሮም ሀገሯን ለቆ እንዲወጣ መጠየቋ ይታወሳል። አንቶኒ ብሊንከን ኢትዮጵያና ሶማሌላንድ የተፈራረሙበት የባህር በር የመግባቢያ ስምምነት ያለሞቃዲሾ ፈቃድ ተግባራዊ እንዳይሆን አሜሪካ ኢትዮጵያን ለማግባባት ጫና ለማድረግ እንደምትሞክር መናገራቸውም ተሰምቷል። ፕሬዚደንት ሀሰን ሼክ በበኩላቸው ኢትዮጵያ የባህር በር ስምምነቱን ከሰረዘችው ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት ለማደስ ፈቃደኛ ስለመሆናቸው ተናግሯል። አሜሪካ ከኢትዮጵያ ጋር ያላት ግንኙነት ከትግራዊ ጦርነት ወዲህ መሻሻል ቢያሳይም ከቅርብ ወራት ወዲህ የብልጽግናው መንግስት እንደገና በከፈታቸው ጦርነቶች ሳቢያም በተፈጠሩ አለመግባባቶች ይህ ግንኙነት መቀዛቀዙን፣ ከመጋረጃ ጀርባ የበረታ ዲፕሎማሲያዊ ውዝግብ መፈጠሩንም ሰምቻለሁ ብሏል። ዋዜማም በሀገር ውስጥ ካለው ጦርነት በተጨማሪ ኢትዮጵያ ከሶማሌላንድ ጋር የገባችበት የባህር በር መግባቢያ ስምምነትንም ካለ ሶማሊያ ፈቃድ መፈጸም አትችልም የሚል አቋም አላት። አሜሪካም፣ የአውሮፓ ህብረት፣ ቻይናና ሌሎች በርካታ የዓለም ሀገራትም ይህንን ስምምነት ተቃውመውታል። የአፍሪካ ህብረት በበኩሉ ሶማሊያና ኢትዮጵያ በጉዳዩ ላይ እንዲመካከሩና ህጋዊ መንገድ ብቻን እንዲከተሉ መምከሩ ይታወሳል። የሰሞኑን የሶማሊያ መንግስትን ውሳኔ ግን የሳውዝ ዌስት ክልል ተቀባይነት የሌለው ሲል አሳውቋል። የኢትዮጵያ መከላከያ ሰራዊት በብዛት ከሚገኝባቸው የሶማሊያ ግዛቶች አንዱ የሆነው ሳውዝ ዌስት ውሳኔውን ጊዜውን ያልጠበቀ፣ ለአልሻባብ መስፋፋት ምቹ ሁኔታን የሚፈጥርና የተዛባ ሲል ነው የገለጸው። ይህ በእንዲህ እንዳለ ፕሬዚደንት ሀሰን ሼህ ባደረጉት ንግግር ከዚህ በኋላ ኢትዮጵያ አጋር ልትሆነን አትችልም ሲሉ ተናግሯል። ከአንቶኒ ብሊንከን ጋር ከተነጋገሩ በኋላ ይሁን ወይንስ አስቀድሞ በግልጽ ባይታወቅም ባስተላለፉት መልእክት ላይ ግን የኢትዮጵያ ሰላም አስከባሪ ሰራዊት ላይ ያለን አቋም ግልጽ ነው ብሏል። ከሚቀጥለው ታህሳስ ወር በኋላ የኢትዮጵያ ወታደር እኛ ጋር አይኖርም ሲሉም አክሏል። ኢትዮጵያ ሉዓላዊነታችንን እየጣሰች ፖለቲካዊ ነጻነታችንን እየተጋፋች የቀጠናዊ ሰላምና የደህንነት አጋር ልትሆን አትችልም ያሉት ፕሬዝደንቱም በሰራዊቱ ላይ የወሰድነውን አቋም የማይናወጥ ነው ሲሉ ገልጸውታል። የምክክር ኮሚሽኑን አጣጣሉብን አሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ። የክልሉ መንግስት 10ኛ ዙርም ቢሆን እደራደራለሁ ሲል የኦሮሞ ነጻነት ሰራዊት ደግሞ በተለያዩ አካባቢዎች ውጊያዎችን እያደረግኩ ነው ሲል አሳውቋል። የነጻነት ሰራዊቱ የሽኒጋ ቃል ኪዳን ሲል የጠራው ዘመቻ ከተከፈተ አንድ ሳምንት የተቆጠረ ሲሆን በክልሉ የተለያዩ ስፍራዎች ላይም ውጊያዎች እየተደረጉ ናቸው። ትናንት በቦረና ዞን በሚዮ ወረዳ ውስጥ ባደረግኩት የማጥቃት ዘመቻ በመንግስት ኃይሎች ላይ በርካታ ጉዳት አድርሻለሁ ብሏል የነጻነት ሰራዊቱ። ዱከሌ፣ ሚጤና ጎምቢሳ በተባሉ ቦታዎች ላይ ነው ውጊያዎች ተደርገዋል የተባለው። በተመሳሳይ በምስራቃዊ የሸገር ከተማም አዳሚቱና ጆኦ ኮምቦልቻ አካባቢዎች ጥቃቶች መሰንዘሩን አሳውቋል። በምስራቅ አርሲ ዞን በመርቲ ወረዳ በወተሮ ዲኖም ተመሳሳይ ተኩስ ልውውጥ ተደርጓል። በመከላከያ ሰራዊቱ በኩል ደግሞ በሆሮ ጉድሩ ወለጋ ዞን በአሞሮና ጃርቲ ወረዳዎች ላይ በተደረገ አሰሳና ፍተሻም ሸኔ ሲል የጠራው ቡድን አባላት መሳሪያዎችን በቁጥጥር ስር አዋልኩ ሲል አሳውቋል። በክልሉ ከሰሞኑ ያገረሹትን ውጊያዎች ተከትሎ አቶ ሽመልስ አብዲሳ የጫካ በቃን ጥሪ ማስተላለፋቸው ይታወሳል። ከኮሬ ነጌኛ አመራሮች ውስጥ አንዱ የሆኑት ፈቃዱ ተሰማ ደግሞ 10 ጊዜም ቢሆን ለመደራደር ዝግጁ ነን ብለዋል።
በጨፌ ኦሮሚያ በተቀመጠ ቁጥር ሳንታክት የሰላም ጥሪ እናደርጋለን። በመሆኑም የመንግስት ወታደርም ሌላም ንጹሐንም ዋጋ መክፈል የለባቸው። ሶስተኛ ዙር ይሁን፣ አምስተኛ ዙር ይሁን፣ 10ኛ ዙር ይሁን ድርድሮች እንዲቀጥሉ እንፈልጋለን።
እሳቸው የፈለገውን ያክል ጊዜ እንደራደራለን ቢሉም ከጥቂት ወራት በፊት ፊልድ ማርሻል ብርሃኑ ጁላ ግን በቀጣይነት ከኦሮሞ ነጻነት ሰራዊት ጋር ድርድር የምናደርግ ከሆነም ሶስተኛውና የመጨረሻው ይሆናል ሲሉ ተደምጠው ነበር። ጠቅላይ ሚኒስትሩ አጀንዳዎችን ቀርጸው ባስተዋወቁበት የሰሞኑ የምክክር ኮሚሽኑ የማስጀመሪያ ስነ ስርዓት ላይ የሚሰጡ አስተያየቶችም እንደቀጠሉ ናቸው። የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳም 50 ዓመታት ምክክር ሲሉን የነበሩት አሁን ስንጀምረው አጣጣሉብን ሲሉ ተደምጧል።
Paartiif mootummaan keenya waggoottan darbe
ፓርቲያችን ሀገሪቱን ከኋላ ቀርነት እያወጣና ዲሞክራሲ እያሰፈነ ነው። ለችግሮች ደግሞ የምክክር ኮሚሽን አዘጋጅተናል። ነገር ግን 50 ዓመት ሙሉ ምክክር ሲሉን የነበሩት አሁን እያጣጣሉብን ነው።
Duubatti hafummaan yoo hin injifatamne
ጠቅላይ ሚኒስትሩ የምክክር ኮሚሽኑ የሽግግር መንግስት የሚባል መፍትሄን ማምጣት አይችልም፣ የብልጽግና ስልጣንም ለድርድርና ለምክክር አይቀርብም ማለታቸው የሚታወቅ ነው። የህዳሴው ግድብ ኮንትራክተሮች ማስፈራሪያ ደረሳቸው። ግንባታውን አቋርጣችሁ ውጡ እንደተባሉም ገልጿል። የህዳሴው ግድብ ከብልጽግናው መንግስት መምጣት በፊት ባሉት 7 ዓመታት 65 በመቶም፣ በብልጽግናው ያለፉት 6 ዓመታት ደግሞ 30% አካባቢ ግንባታው ተከናውኖ 13ኛ ዓመቱ ላይ ይገኛል። በግድቡ ግንባታ ላይ በተሳተፉት ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ የማስፈራሪያና የማባበያ ዛቻዎች ጭምር እየተደረገባቸው ስለመሆኑም ነው የተገለጸው። በግድቡ ግንባታ ላይ የሚገኙ ተቋራጮች ላይ የሚደርሰው ማስፈራሪያ እንደቀጠለ ስለመሆኑ የተናገሩት ደግሞ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ናቸው። የፕሮጀክቱን ሂደት የሚቃወሙና አንዳንድ ተቀናቃኞች ሲሉ የጠሯቸው አካላትን ማንነት ከመግለጽ የተቆጠቡት ኢንጂነር ክፍሌም ግንባታው የዛሬ 5ና 6 ዓመት አካባቢ ቆሞ በነበረበት ወቅት ጸጥ ብለው ነበር ይላሉ። ግድቡ መስራት ሲጀመር ዝም ብለው ነበር ያሏቸውን ተቃዋሚዎች ፕሮጀክቱ የታቀደለትን ግብ ይመታል ሲባል የዲፕሎማሲ ጦርነትን ጨምሮ የማስፈራራትና የተለያዩ ክሶችን ከፍተዋል በማለትም ያክላሉ። ዋና ስራ አስኪያጁ እንደተናገሩት ከሆነ እነዚሁ አካላት ኮንትራክተሮችን ያባብላሉ፣ ፕሮጀክት ወደፊት አታገኙም በሚል የተለያዩ ማስፈራሪያዎችን አሁንም ድረስ እያደረሱ ይገኛሉ። የፕሮጀክቱ አጠቃላይ አፈጻጸም 96% መድረሱንናም ቀሪውን የግንባታ ሂደትንም እስከ መጪው ጥር ወር ድረስ ለማጠናቀቅ እየሰራን ነው ሲሉም ገልጿል። የብልጽግናው ፕሬዚደንት ግድቡን አጠናቀን ሪባን እንቆርጣለን ያሉት የ2015 መጀመሪያ ላይ እንደነበር የሚዘነጋ አይደለም። የመከላከያ ሰራዊቱ የፋኖ ኃይሎችን ሀሰተኛ የብር ኖት በማሰራጨት ከሰሰም። በቅርቡ የብልጽግናው መንግስት ከ1 ቢሊዮን ብር በላይ አትሞ ወደ አማራ ክልል ማሰራጨቱን አሳውቆ ነበር። በክልሉ የተሰራጨው ይህ ገንዘብ የኑሮ ውድነትን ለማቃለል በሚል ሽፋን ቢሰጠውም ይህ ገንዘብ በዋናነት ለውጊያ አጋሮችና ደጋፊዎች የሚሰጥ ከመንግስት ወገን ሆነው ወታደራዊ ሚናቸውን ለሚወጡ አካላት የሚከፋፈል መሆኑን ከምንጮቻችን ያገኘነውን መረጃ ዋቢ አድርገን መዘገባችን ይታወሳል። ይህ ገንዘብ የጫካ ፕሮጀክት ስራ ማስኬጃ ተብሎ ከተቀመጠው ተቀንሶ የተላከ ስለመሆኑም እንደዚሁም። የሆነ ሆኖ በክልሉ ስላለው የገንዘብ እንቅስቃሴ ጋር በተያያዘ ትናንት የተሰራጨው መረጃ ደግሞም መከላከያ ሰራዊቱ ሀሰተኛ የብር ኖቶችን ያዝኩ ያለበት ነው። መከላከያ ሰራዊቱ ያወጣው ይህ መግለጫም ጽንፈኛና ዘራፊ ሲል የጠራው ቡድን ደብቆት የነበረ ሀሰተኛ የብር ኖትና ሌሎች ቁሳቁሶችንም በቁጥጥር ስር ስለማዋሉ ይገልጻል። ይህ ተይዟል ያለው ሀሰተኛ ገንዘብ ደግሞ 60 ሺህ ብር ብቻ እንደሆነ በመረጃው ላይ ተብራርቷል። ቆርቆሮና ሞባይል የመሳሰሉትንም ይዣለሁ ብሏል። ይህን ቁሳቁስና ገንዘብ የያዝኩ ያለው ደግሞ በደቡብ ጎንደር እብናት ነው። ከዚህ በፊት በሰሜን ሸዋ ዞን በተመሳሳይ በፋኖ ኃይሎች ቁጥጥር ስር የነበረ ሊጥና እንጀራ ስለመያዙ ገልጾ ነበር። አሜሪካ ስለ ተኩስ አቁሙ እስራኤልን እየተጠባበቀች እንደሆነ አሳወቀች። ፕሬዚደንት ጆ ባይደን ባለፈው ሳምንት ባቀረቡት ጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነቱም በሶስት ደረጃዎች ተፈጻሚ ይሆናል ተብሎ ይጠበቃል። በእቅዱ መሰረት በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖርባቸው አካባቢዎች ይወጣል። በስምምነቱ መሰረት በእገታ ላይ ያሉ ሰዎች ነጻ ይወጣሉ፣ በእስራኤል ቁጥጥር ስር የሚገኙ ፍልስጤማውያንም ይለቀቃሉ። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደረስና ከፍተኛ የሰብአዊ እርዳታ ወደ ጋዛ እንዲገባ የሚያስችልም ነው። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በአዎንታ እንደሚመለከተው አሳውቋል። የዋይት ሀውስ ብሔራዊ የደህንነት ምክር ቤት ቃል አቀባይ ጆን ኬርቢም ሐማስ በእቅዱ ከተስማማ እስራኤል ለአሜሪካ እቅድ ተግባራዊነት ተስማማለች ብለን እንጠብቃለን ብለዋል። የዋይት ሀውስ ባለስልጣኑ ይህን ይበሉ እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉ ሲገልጹ ተሰምቷል። ጠቅላይ ሚኒስትር ኔታንያሁ ሐማስ ሙሉ በሙሉ ሳይደመሰስ የሚቆም ተኩስ የለም ብለዋል። ሁለት የእስራኤል ሚኒስትሮችም ጠቅላይ ሚኒስትር ኔታንያሁ ከሐማስ ጋር የተኩስ አቁም ስምምነት የሚፈራረሙ ከሆነም የጥምር መንግስቱን ለማፍረስ መዛታቸው ይታወሳል። ጆን ኬርቢ ግን እስራኤል ለዚህ ስምምነት አዎንታዊ መልስ እንደምትሰጥ ሙሉ እምነት አለን ባይ ናቸው። ከሐማስ ይፋዊ ምላሽ እየጠበቅን ነው ያሉት ኬርቢም ሁለቱም አካላት ወደ ተኩስ አቁም ስምምነቱ የመጀመሪያ ክፍል ትግበራ ምዕራፍ በፍጥነት ይገባሉ ብለን እንጠብቃለን ብሏል። አሁንም ቢሆን ሐማስ በእስራኤል ሕዝብ ላይ አደጋ መደቀን አይችልም እያልን አይደለም፣ ግን ከዚህ ቀደም ያደረጉትን መልሰው ለመፈጸም ወታደራዊ አቅም የላቸውም ብሏል። የእስራኤል ሐማስ ጦርነት አብዛኞቹ ሴቶችና ህጻናት የሆኑ ከ36 ሺህ ያላነሱ ሰዎችን በጋዛ ለመገደላቸው ምክንያት ነው። በቀይ ባህር ዳግም ጥቃቶች ተፈጸሙ። የሀውቲ ታጣቂዎች በቀይ ባህርና በህንድ ውቅያኖስ ስድስት ጥቃቶችን ፈጽመናል ብሏል። የየመን ሀውቲ ታጣቂዎች ቡድን በቀይ ባህርና በህንድ ውቅያኖስ የአሜሪካ የጦር አውሮፕላን ተሸካሚ UA destroyer እና ሶስት ዕቃ ጫኝ መርከቦችን ኢላማ ያደረጉ ስድስት ጥቃቶችን መፈጸማቸውን በቃል አቀባያቸው በኩል ይፋ አድርገዋል። አብዛኛው ህዝብ በሚኖርበት የየመን ክፍል የተቆጣጠሩትና በኢራን የሚደገፉት የሀውቲ ሚሊሻዎች በመርከቦች ላይ ጥቃት የሚያደርሱት ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነታቸው ለማሳየት እንደሆነ ይገልጻሉ። ቡድኑ የአሜሪካ ጦር አውሮፕላን ተሸካሚ የሆነችን ኤሰንሃወር በቀይ ባህር ላይ ሰሜናዊ ክፍል በበርካታ ሚሳይሎችና ድሮኖች ጥቃት አድርሰንባታል ያሉ ሲሆን ይህ ጥቃት በ24 ሰዓታት ውስጥ ለሁለተኛ ጊዜ የተፈጸመ ነው ተብሏል። ቃል አቀባዩ አክለውም ከ US destroyer እና አቤሊያ መርከብ በተጨማሪ ከማይ መርከብ ላይ ሌላ ጥቃት ተከፍቷል። አሎ ራይቅ በተባለችው መርከብ ላይም በህንድ ውቅያኖስ ላይ ጥቃት ተፈጽሟል። የሀውቲ ታጣቂዎች ድሮኖችና ሚሳኤሎች በባብል መንደብ የባህር ወሽመጥና በኤደን ባህረ ሰላጤ ላይ ኢላማ እያደረጉም ነው። ሀውቲዎች እያደረሱት ያለው ጥቃትን ለመሸሽ የመርከብ ኩባንያዎች ካለፈው ህዳር ወር ጀምሮም ረጅሙንና ከፍተኛ ወጪ የሚያስወጣውን በደቡብ አፍሪካ የሚዞረውን መስመር ለመጠቀምም ተገዷል። አሜሪካና እንግሊዝ የሀውቲ ታጣቂዎችን ጥቃት ለመከላከል በጥምረት በታጣቂዎቹ ይዞታዎች ላይ የአየር ድብደባ እየፈጸሙ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።